ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ።
180 ዋላ 130 ሚልዮን ካበይ ይመፅኡ? እለ ሕጂ ትደጋገም ዘሎ እቲ ናሬቲቭ፣ እቲ ቃና ናይቲ ዛንታ እንድሕሪ ሓደ ብሓደ ኣንቢብካዮ ክሳብ ክንደይ ዕሸላዊ ዕንደራ እዩ እዚ ክትግምት።
በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጨቅላና ደንቆሮ የተባሉት ጠቅላይ ሚኒስትር አብይ አህመድ በአፈቀላጤ ሚኒስትራቸው በኩል ምላሽ ሰጡ። እኛ አቃፊ ሆነን እስካሁን በትዕግስት አልፈናል ያሉት የብልጽግናው ሚኒስትር በየትኛውም አቅጣጫ የባህር በር ለማግኘት የምናደርገውን እንቅስቃሴ የሚከለክለን ምድራዊ ሕግ የለም ሲሉም በቀጣይ ጦርነት አይቀሬ መሆኑን አመላክተዋል። ሚኒስትሩ የብልጽግናው መንግስት የሚከሰስበትን ባህሪያት እንደ ተቃዋሚዎችን ማስወገድ፣ ግጭትና ከበባን እንደ መሳሪያ መጠቀም፣ ጎረቤት ሀገራትን መበጥበጥን የመሳሰሉ ባህሪያትን ለኤርትራ በመስጠት ነውረኛ ናችሁ በማለት የከሰሱ ሲሆን እኛ ብልጽግናዎች ተአምር የምንሰራ ቅዱስ ነን ሲሉ አነጋጋሪ መልእክት አስተላልፈዋል። ይህ በእንዲህ እንዳለ ኢትዮጵያና ኤርትራ በቀይ ባህር ጉዳይ በአረብ ኤምሬትስ አማካኝነት ለማደራደር የተሞከረው ሙከራ እንዳልተሳካ ተገልጿል። ዝርዝሩን ይዘናል።
ከIMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
ጠቅላይ ሚኒስትር አብይ አህመድ የእናት መቀነት በማለት ሲያሞካሹት በነበረው አይኤምኤፍ ተክደው ከባድ መርዶ መስማታቸው ተገለጸ። አይኤምኤፍ በመጨረሻም ኢትዮጵያን ተቋማቶችሽን አስረክብኝ ወደ ማለት መሸጋገሩ ታውቋል። በዕዳ የተነከረች ሀገር የምትከፍለው ከሌላት የምታስረክበው አሉኝ የምትላቸውን ተቋማቶች ነው። እናም አይኤምኤፍ ትልቁ የኢትዮጵያ ተቋምን ብሔራዊ ባንክን አስረክብኝ ማለቱ ተሰምቷል። የብልጽግናው መንግስትም ለዚህ የአይኤምኤፍ ጥያቄ ምላሽ የሰጠ ሲሆን የሰጠው ምክንያትም አነጋጋሪ ሆኗል። ይህ በእንዲህ እንዳለ ገንዘብ ለመበደር የአይኤምኤፍ ቅድመ ሁኔታዎችን ተቀብሎ ተከታታይ ግብር በመጣል ህዝቡን አማሯል እየተባለ ያለው የብልጽግናው መንግስት አሁንም አስደንጋጭ የተባለ ግብር ሊጥል እንደሆነ ተሰምቷል። እናንተም ትሰሙታላችሁ። የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ በጨፌ ኦሮሚያ ላይ ተገኝተው ያደረጉት ንግግር በብዙዎች ዘንድ መነጋገሪያ ሆኗል። አቶ ሽመልስ የኦሮሞ ኃይሎች ከጠላቶቻችን ጋር እየሰሩ ነው ሲሉ በንዴት ሲናገሩ የተደመጡ ሲሆን ይህ የአቶ ሽመልስ ንግግር የኦሮሚያ ብልጽግና ፓርቲ አጣብቂኝ ውስጥ እንደገባ ያሳያል ተብሏል። አቶ ሽመልስ የኦሮሞ ጠበቃና ምሁር ነን የሚሉ ጠላቶች የእኔ ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት ጠርቶ እንደ ኦሮሞነቱ የነገራቸው ሚስጥር ወጥተው ሚዲያ ላይ አስጥተውታል፣ እነሱ ነውር አያውቁም ሲሉ በብዙዎች ዘንድ አግራሞትን ያጫረ ንግግር አድርገዋል። ኦሮሞ ሆነው የኦሮሞ ጠላት ሆነዋል ያላቸው ኃይሎች ከጎንና ከግራ ሆነው ከሚወጉን ጠላቶቻችን ጋር አብረው አንድነት ፈጥረው ኦሮሞን እየወጉ ነው ሲሉ አቶ ሽመልስ የከሰሱ ሲሆን እኛን ከአራት ኪሎ አባረው ወደ ኬንያ ድንበር ወደ ሶሎሎ አባረው በፊት ወደ ነበርንበት ሊመልሱን ነው ሲሉም አነጋጋሪ ንግግር አድርገዋል።
Uummanni Oromoo qabsaa'ee qabsaa'ee qabsoo isaa Araat Kiiloo erga galchee booda qabsoo Oromoo bittinneessanii Gidaamii fi Mooyyaalee fi Sololotti galchuu barbaadu bittinneessanii.
ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጨቅላና ደንቆሮ የተባሉ ጠቅላይ ሚኒስትር አብይ አህመድ በአፈቀላጤ ሚኒስትራቸው በኩል ምላሽ ሰጡ።
180 ዋላ 130 ሚልዮን ካበይ ይመፅኡ? እለ ሕጂ ትደጋገም ዘሎ እቲ ናሬቲቭ፣ እቲ ቃና ናይቲ ዛንታ እንድሕሪ ሓደ ብሓደ ኣንቢብካዮ ክሳብ ክንደይ ዕሸላዊ ዕንደራ እዩ እዚ ክትግምት።
እኛ አቃፊ ሆነን እስካሁን በትዕግስት አልፈናል ያሉት የብልጽግናው ሚኒስትር በየትኛውም አቅጣጫ የባህር በር ለማግኘት የምናደርገውን እንቅስቃሴ የሚከለክለን ምድራዊ ሕግ የለም ሲሉም በቀጣይ ጦርነት አይቀሬ መሆኑን አመላክተዋል። ሚኒስትሩ የብልጽግናው መንግስት የሚከሰስበትን ባህሪያት እንደ ተቃዋሚዎችን ማስወገድ፣ ግጭትና ከበባን እንደ መሳሪያ መጠቀም፣ ጎረቤት ሀገራትን መበጥበጥን የመሳሰሉ ባህሪያትን ለኤርትራ በመስጠት ነውረኛ ናችሁ በማለት የከሰሱ ሲሆን እኛ ብልጽግናዎች ተአምር የምንሰራ ቅዱስ ነን ሲሉ አነጋጋሪ መልእክት አስተላልፈዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በለመዱት በሀገራቸው ሚዲያ ፊት ለ2 ሰዓት የፈጀ ቃለ ምልልስ የሰጡ ሲሆን የኢትዮጵያ መንግስትን ውስጣዊና ቀጠናዊ ፖሊሲዎቹን አንስተው በጦረኝነት ከሰዋል።
በቃለ ምልልሳቸው በተለይም ሰፊ ጊዜ ወስደው ምላሽ የሰጡት ስለ ኢትዮጵያ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት የነበረው ብሩህ ተስፋ በኖ ጠፍቶ ኢትዮጵያውያን በብዙ የውስጥ ግጭቶችና ቀውሶች እየታመሱ ይገኛሉ ብለዋል። ከፕሪቶሪያው ስምምነት በኋላ በኢትዮጵያ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንቱ፣ ስምምነቱ በቅን ልቦና እንዳልተተገበረና በፋኖ ላይም በግዴለሽነት ጦርነት መከፈቱን ተናግረዋል። ዛሬ ኢትዮጵያ ውስጥ የምታየው ግርግር ከዚህ በፊት ታይቶ የማይታወቅ ነው ያሉት ፕሬዝዳንት ኢሳያስ፣ የብልጽግና ፓርቲ በአገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነትን የሚቀሰቅሰው ለምንድን ነው ሲሉ ጠይቀዋል። ፕሬዝዳንቱ ጨምረውም ራዕያቸው መልካም የሁለትዮሽ ትብብርና ጠንካራ ትስስርን መፍጠር ነው፣ ነገር ግን የኢትዮጵያ መንግስት ጦርነት ቀስቃሽ ንግግርን አውጇል ሲሉም ወንጅለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ድርጊቱ ከኢትዮጵያ መንግስት ተስፋ መቁረጥ የመነጨ ነው ያሉት ፕሬዝዳንቱ፣ ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለሕዝባቸው መልእክት አስተላልፈዋል። ነገር ግን የኢትዮጵያ ሕዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሉ እንዳሉ ግልጽ ነው ብለዋል ፕሬዝዳንት ኢሳያስ። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት የሚደረገው ጠብ አጫሪ ጥረትና አሰብ ላይ ያለው ፍላጎት የብልጽግና አጀንዳዎች ሳይሆኑ የተባበሩት አረብ ኤሚሬትስ ፕሬዝዳንት በመላው ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ጦርነት ከመጣ ግን እንዴት መፋለም እንዳለባቸው እንደሚያውቁ ተናግረዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳኤሎች፣ ታንኮችና በኤርትራ ላይ ስለሚደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያ ሕዝብን ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይሰጠው ሲሉ ተናግረዋል። ለዚህ የፕሬዝዳንቱ ንግግር የኢትዮጵያ ፌዴራል መንግስት በኮሚኒኬሽን ሚኒስትሩ በኩል ምላሽ የሰጠ ሲሆን፣ የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው በኩል ባስተላለፉት መልእክትም እኔ ያዘንኩት ለወንድሞቼ ነው። ከ3 አስርተ ዓመታት በፊት እነ ናይዝጊ የነገሩኝና እየሆነ ያለው ለየቅል ነው። ምኞታችሁ ባለመሳካቱ ቢያሳዝንም የመረጣችሁት መንገድ ስለሆነ ጽናቱን ይስጣችሁ። እኛ መቼም አቃፊ ነን። ነገን እያየን እየሆነ ያለውን ሁሉ በትዕግስት አልፈናል። ለዜጎቻችን ብቻ የሚከበረው መብት ጭምር እያጋራን ማለት ነው ብለዋል። የኮሚኒኬሽን ሚኒስትሩ ቀጥለውም ግን በ80 ዓመት አንድ አይነት ንግግር አይሰለችም ወይ? ህገ መንግስት፣ ምርጫ፣ ነጻ ፕሬስ፣ ህግ አውጪ ወዘተ የሌለበትና ይህን ለመፍቀድ ያልደፈረ ሰው በምን አንደበቱ ነው ተአምር የሚሰሩ ጀግኖችን የሚተቸው? ተፎካካሪዎችን እያስወገዱ፣ ፍጹማዊ ስልጣንን እየተቆጣጠሩ፣ ግጭትና ከበባን እንደ መሳሪያ እየተጠቀሙ፣ ብሔራዊ አገልግሎትን እንደ ባርነት እየተጠቀሙ፣ አምራች ኃይሉ ሀገሩን ጥሎ እንዲሰደድ እያደረጉ፣ ጎረቤትን እየበጠበጡ እኛ ብቻ ቅዱስ ነን ማለት ይቻላል ወይ? አረ ነውር ነው ሲሉ የብልጽግናው መንግስት መገለጫ ናቸው በማለት የሚከሰሱበትን ባህሪያት ለኤርትራ መንግስት መስጠታቸው ብዙዎችን አስገርሟል። ሚኒስትሩ በመጨረሻም ወዳጄ፣ በገበያ ህግ በየትኛውም አቅጣጫ የባህር ምግብ የሚከለክለን ምድራዊ ህግ የለም፣ መንገዳችን መደመር፣ ግባችን ብልጽግና ነው ብለዋል። ይህ በእንዲህ እንዳለ ኢትዮጵያና ኤርትራ በቀይ ባህር ጉዳይ በአረብ ኤምሬትስ አማካኝነት በባለፈው ሰኔ ወር ላይ ለማደራደር ተሞክሮ የነበረ ቢሆንም እንዳልተሳካ ተገልጿል። ኤርትራ ለኢትዮጵያ ለንግድ ብቻ የሚያገለግል ወደብ እንዲኖራት ፍላጎት እንዳላት በድርድሩ ላይ ያነሳች ሲሆን፣ ኢትዮጵያ በበኩሏ ለንግድ ብቻ ሳይሆን ኢትዮጵያ በቀይ ባህር ላይ የራሷ ድርሻ እንዲኖራትና የባህር ኃይል የማቋቋም ዓላማ እንዳላት ጠቅሳለች። በዚህ ሀሳብ ኤርትራ እንዳልተስማማችና ድርድሩ መክሸፉን ምንጮች ገልጸዋል።
ከIMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
ጠቅላይ ሚኒስትር አብይ አህመድ የእናት መቀነት በማለት ሲያሞካሹት በነበረው አይኤምኤፍ ተክደው ከባድ መርዶ መስማታቸው ተገለጸ። አይኤምኤፍ በመጨረሻም ኢትዮጵያን ተቋማቶችሽን አስረክብኝ ወደ ማለት መሸጋገሩ ታውቋል። በዕዳ የተነከረች ሀገር የምትከፍለው ከሌላት የምታስረክበው አሉኝ የምትላቸውን ተቋማቶች ነው። እናም አይኤምኤፍ ትልቁን የኢትዮጵያ ተቋምን ብሔራዊ ባንክን አስረክቢኝ ብሏል። የብልጽግናው መንግስትም ለዚህ የአይኤምኤፍ ጥያቄ ምላሽ የሰጠ ሲሆን የሰጠው ምክንያት አነጋጋሪ ሆኗል። አይኤምኤፍ የኢትዮጵያ መንግስትን የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ ሐምሌ 2017 ዓ.ም በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። ሪፖርተር እንደዘገበው አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። አይኤምኤፍ በዚህ ሳምንት ባወጣው ሪፖርት በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልቶ እንዳልተፈጸሙ ያስታወቀው አይኤምኤፍ በቀጣዮቹ ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው አሳስቧል። የብሔራዊ ባንክ ገዥና የቦርድ አመራሮችን ነጻነትና ገለልተኝነት አስመልክቶ አይኤምኤፍ ያቀረበው ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጓል። እስካሁን ያለው የኢኮኖሚ ሪፎርሙ ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የአገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም መንግስት ለሪፎርሙ ያሳየው ቁርጠኝነት በበጎነት አውስቷል። የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶችን የገንዘብ ተቋሙ ያቀረበ ሲሆን ከእነዚህ ውስጥም የአገር ውስጥ የጸጥታ ሁኔታ አስተማማኝ አለመሆን እንዲሁም የማክሮ ኢኮኖሚ ማሻሻያው ቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ምክንያት ፖለቲካዊ ጫናዎችንና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉት ይገኙበታል። የኢትዮጵያ መንግስት የውስጥ ገቢውን ለማሻሻል የተለያዩ የታክስ ፖሊሲ ማሻሻያዎችን፣ የታክስ አስተዳደር እርምጃዎችን እየወሰደ መሆኑን የጠቆመው አይኤምኤፍ በቀጣይ ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱን ጠቁሟል። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይት ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት እንደቻለ አይኤምኤፍ በሪፖርቱ አስታውቋል። በመጨረሻም የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ በጨፌ ኦሮሚያ ላይ ተገኝተው ያደረጉት ንግግር በብዙዎች ዘንድ መነጋገሪያ ሆኗል። አቶ ሽመልስ የኦሮሞ ኃይሎች ከጠላቶቻችን ጋር እየሰሩ ነው ሲሉ በንዴት ሲናገሩ የተደመጡ ሲሆን ይህ የአቶ ሽመልስ ንግግር የኦሮሚያ ብልጽግና ፓርቲ አጣብቂኝ ውስጥ እንደገባ ያሳያል ተብሏል።
Uummanni Oromoo qabsaa'ee qabsaa'ee qabsoo isaa Araat Kiiloo erga galchee booda qabsoo Oromoo bittinneessanii Gidaamii fi Mooyyaalee fi Sololotti galchuu barbaadu bittinneessanii.
አቶ ሽመልስ የኦሮሞ ጠበቃና ምሁር ነን የሚሉ ጠላቶች የእኔ ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት ጠርቶ እንደ ኦሮሞነቱ የነገራቸው ሚስጥር ወጥተው ሚዲያ ላይ አስጥተዋል። እነሱ ነውር አያውቁም ሲሉም በብዙዎች ዘንድ አግራሞትን ያጫረ ንግግር አድርገዋል። አቶ ሽመልስ አብዲሳ በጨፌው ላይ ኦሮሞ ሆኖ እንዴት ከስብሐት ነጋ ጋር ቁጭ ብሎ ያወራል? በየቀኑ ተላላኪ መሆናቸውን እያሳዩ ነው ሲሉ በቁጣ ሲናገሩ ተደምጠዋል።
Sibaat Naggaa faa faana mari'atanii Oromoo bilisa baasuu barbaadu. Humna guyyaa guyyaan daangaa Oromoo cabsee haadha Oromoo ajjeesaa qalaa jiru faana mari'achaa oolu. Oromoo faana immoo Oromoodhaaf qabsoofna immoo nuun jedhu.
ይህ የአቶ ሽመልስ ንግግር ፖለቲከኛው ጀዋር መሐመድ ላይ ያነጣጠረ እንደሆነ የስብሰባው ተሳታፊዎች የገለጹ ሲሆን ከሳምንታት በፊት አቶ ልደቱ አያሌው በሚመሩት አብሮነት ኢትዮጵያ ባዘጋጀው የተቃውሞ ሰልፍ ላይ ስብሐት ነጋና ጀዋር መሐመድ ተገኝተው የብልጽግናው አገዛዝ ላይ ተቃውሞ ማሰማታቸውን ተከትሎ በብልጽግና ውስጥ የተፈጠረው መረበሽ ለማስተባበል ጠቅላይ ሚኒስቴሩ በፓርላማ ተገኝተው ካደረጉት ንግግር በኋላ አቶ ሽመልስ የቀጠሉበት ነው ብለዋል። አቶ ሽመልስ በጨፌው ላይ በቀጠለው ንግግራቸው የኦሮሞ ጠበቃና ምሁር ነን የሚሉ ጠላቶች በየቀኑ ሲቀደዱ ነው የሚሉት ያሉ ሲሆን ኦሮሞ ለብቻው ያወራውን ለውጭ ጠላቶች አሳልፎ ያወጣሉ ሲሉም እነ ዶክተር ሚልኬሳና ታዬ ደንዳን ከሰዋል። አቶ ሽመልስ የኔ ጠቅላይ ሚኒስትር አብይ አህመድ እነዚህን ግለሰቦች ቤተ መንግስት ጠርቶ እንደ ኦሮሞነቱ የነገራቸው ሚስጥር ወጥተው ሚዲያ ላይ አስጥተውታል። ታዬ ደንዳም ጠቅላይ ሚኒስቴሩን አማራን እየሰባበርኩት ነው በሚል የተናገረውን አደባባይ አወጣው። ይሄ መውጣት የሌለበት ሚስጥር ነበር። እነሱ ነውር አያውቁም ሲሉ በብዙዎች ዘንድ አግራሞትን ያጫረ ንግግር አድርገዋል። አቶ ሽመልስ ቀጥለውም የኦሮሞ ጠላቶች ጠቅላይ ሚኒስትር አብይ አህመድን እያብጠለጠሉ ነው የሚውሉት። እነዚህ ኃይሎች ተስፋ ቆርጠው ወደ አራት ኪሎ ያስገባነውን ትግላችንንና ስልጣናችንን አሁን እኛን ከአራት ኪሎ አባረው ወደ ኬንያ ድንበር ወደ ሶሎሎ አባረው በፊት ወደ ነበርንበት ሊመልሱን ነው እየሰሩ ያሉ ሲሉም አነጋጋሪ ንግግር አድርገዋል። አቶ ሽመልስ እነዚህ ከአራት ኪሎ ሊያባረሩን እየሰሩ ነው ያላቸው የኦሮሞ ኃይሎች ኦሮሞ አይደሉም፣ የኦሮሞ ጥያቄ የላቸውም፣ የኦሮሞ ትግል መስበር ነው የሚፈልጉት፣ እኛ በስንት ትግል ያመጣነው ስልጣን ማሳጣት ነው የሚፈልጉት ብለዋል። አቶ ሽመልስ ኦሮሞ ሆነው የኦሮሞ ጠላት ሆነዋል ያላቸው ኃይሎች ከጎንና ከግራ ሆነው ከሚወጉን ጠላቶቻችን ጋር አብረው አንድነት እየፈጠሩ ነው፣ አንድነት ፈጥረውም ኦሮሞን እየወጉ ነው ሲሉም በምሬት ተናግረዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ተሰናበትን።